ሰላም ነው። Class የለም እንዴ?
ምን ያገባሃል?
አባትሽ አይደለሁም?
እንዳትጨርሰው። አንተ ግን አይሰለችም ይሄ ማስመሰሉ?
መቼ ነው ደግሞ ያስመሰልኩት?
መቼ ነው ሳታስመስል የኖርከው? አንተ አባት አይደለም ልትሆንም አትችልም።
ቆይ ይሄን ያህል ምንድን ነው ያጎደልኩብሽ?
ምን አለህና ምን ታጎልብኛለህ? እድሜ ለእናቴ ባዶ እጅህን ገብተህ ያው የሀብት ማማ ላይ አስቀመጠችክ።
እኔ አሁንም የእናንተን ምንም ነገር አልፈልግም።
በአፍህ ታወራለህ እንጂ ተግባር ላይ እኮ የለህም። ቆይ እናቴ ከሞቴ 6 ወር አልፏት የለ? እስካሁን እዚህ ምን ትሰራለህ?
ይሄ እኮ የኔም ቤት ነው።
ያንተ ቤት አይደለም። እማዬ ለእኔና ለእህቴ ነው ተናዛልን የሞተችው። ትሰማኛለህ? የያዝከውን ይዘህ ከዚህ ቤት ውልቅ በልልን።
ሰላም ዋላችሁ። ጋሽ አልተሻለም እንዴ?
ደህና ነኝ ሜሪ፣ ትንሽ ደከም ስላለኝ ልረፍበት ብዬ ነው።
ከሄዱ ጋር ተጣልታችሁ ነበር እንዴ?
ምን ያጣላናል ብለሽ ነው?
አዎ ተጣልተን ነበረ። ቆይ ይህ ሰውዬ እስካሁን እዚህ ምን ይሰራል?
ኤደን ንግግርሽን አስተካኪ። ምንም ቢሆን ጋሼ ክፉ ቀን ደራሻችን መሆኑን አትርሺ።
ስለምን ክፉ ቀን ነው የምታወሪው? አባዬ ከቤቱ መውጣቱን ጠብቆ እናታችንን አታለው አባት መስሎ ስለገባ ነው።
ፈጠረሽ ምን አለበት አንዳንዴ ለንግግርሽ ብትጠነቀቂ። ለምን ትሰብሪኛለሽ?
ቆይ አንቺ ችግርሽ ምንድን ነው? ይሄ ሰውዬ ለእኛ እንደ አባት ከመሆኑ ውጪ ጥፋቱ ምንድን ነው?
ቆይ ለምንድን ነው የማይገባሽ? አላማውን እስከሚያሳካ ነው እንደ እንቁላል እየተንከባከበን ያለው።
አንቺ እንዳልሽው ከሆነ እኮ አላማውን አሳክቷል አይደል? እናታችን ስትሞት ቤቱን ለእኛ ሰጥታን ባንክ ያለውን ከ2 ሚሊዮን በላይ ለእሱ ትታለት እንደሞተች ታውቂያለሽ።
ድብና አድርጌ ነው የማውቀው።
የሚፈልገውን ገንዘብ እኮ አግኝቷል አይደል? ግን ጥሎን ሄደ። አሁንም እኮ እያስተዳደረ ነው ያለው እኮ እሱ ነው።
ማን ያውቃል? ይሄን አባብሎን ቤቱንም ሊበላን ይሆናል።
አረ ጅብ ይብላሽ አንቺንስ።
ጅቡማ ቤት ውስጥ ነው ያለልን። እመኝኝ፣ የራበው ቀን እኔም ብቻ አይደለም የሚበላው። እውነት አባት ነኝ የሚል ከሆነ እማዬ ከተወችለት ብር ላይ ትንሽ ብር ይስጠንና ቤቱን ለቆልን ይውጣ።
ቆይ አንቺ ለምንድን ነው ቤቱን ለቆ እንዲወጣ የፈለግሽው? እዚህ በመሆኑ ምን ጎደለብሽ?
እንደውም ልንገርሽ አይደለም አባዬ እዚህ መጥቶ ከኛ ጋር እንዲኖር ነው የምፈልገው።
እሱ እንኳን የሚሆነው እኔ አፈር ስለብስ ብቻ ነው። ቆይ ግን አንቺ እንዴት ያንን ጊዜ ትረሸዋለሽ?
በቃ እንደ ማንኛውም አባት አጥፍቷል። እኛ ደግሞ ይቅርታ ልናደርግለት ይገባል።
እኔ እሱን መቼም ይቅር አልለውም። ይገባሻል? መቼም እናታችንን ቤት አስቀምጦ የትም ሲልከሰከስና ሲማግጥ የኖረን ሰው አይደለም ይቅር ልለው አባቴ ብዬ እንኳን ልጠራው የሚገባው ሰው አይደለም።
ስርዓት። ምንም ቢሆን እኮ ወልዶሻል።
እበትም ትል ይወልዳል። አባትነትን እንኳን የማውቀው ካደግኩ በኋላ አንቺ እንጀራ አባቴ ብለሽ በምትጠሪው ሰው ነው።
እና አባትሽን በእንጀራ አባትሽ ለወጥሽ ማለት ነው። እውነት እህቴ በጣም ታሳፍሪያለሽ።
እኔ የምለው አንቺም ትጠይው አልነበር እንዴ? አሁን ለሱ እንደዚህ መቆርቆሩ ምን አመጣው?
አግኝቶ ይቅርታ ጠይቆኛል። አይበቃም?
ምን ነው መጀመሪያ ይህንን አላደረገም? እናታችን ስትሞት ነው እንዴ ልጆቹን መበደሉ ትዝ ያለው? ይልቅ እንደ እህት የምነግርሽን ስሚ። እናታችንን አሳምሞ እንደገደለ አንቺንም ሊጎዳሽ ይችላል። ብትጠነቀቅ ይሻልሻል።
በጤናውም አይመስለኝም። ስለ ወለዳት አባቷ እንኳን እኮ የምታወራ አይመስልም። ይሄ ሰውዬማ የሆነ ያደረጋት ነገርም አለ።
Hello የኔ ቆንጆ። ቆይ ግን አንቺ እስከ መቼ ነው ከዚህ አጁዛ ሽማግሌ ጋር ተጣብቀሽ? ማ እኔ አባተ ጭሱ ስጋ ይዞ እንጂ እኮ ከ30 እንደማላልፍ አስታውቃለሁ። አዎና፣ ይልቅ ለምን ዛሬ ተገናኝተን ፈታ አንልም? አንቺ ደግሞ ለዚህ አጁዛ የሆነ ምክንያት መንገድ ያቅትሻል እንዴ? ቆይ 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 መልሼ ልደውልልሽ። ቆይ።
የኔ ግልገል ምን አጋጠመሽ ደግሞ?
መጠጥ አቆማለሁ ብለኸኝ አልነበረ?
ምን እባክሽ፣ ምን ላድርግ ኤዱዬ፣ እናንተን ልጆቼን ምን ያህል እንደበደልኳችሁ እያሰብኩኝ ራሴን ማሳረፍ አቅቶኝ እኮ ነው።
እና አይምሮ ከምታሳርፈው በመጠጥ ውስጥ ነው?
ታውቂያለሽ አይደል? ከእናትሽ ጋር ከተፋታሁ በኋላ ህይወት ፊቷን አዙራብኛለች። አሁን እንኳን እንደምታየው እዚሁ ሆቴል አልጋ ተከራይቼ ነው የምኖረው። ብቻ ምን ልበልሽ፣ ያለኝን ሁሉ ነው ያጣሁት።
እና 24 ሰዓት እየጠጣክና እያጨስክ ገንዘብ እንዲበረክትልህ ነበር የምትፈልገው?
ያኔ ቤቱ ተሽጦ ከእናትሽ ጋር ገንዘቡን ስንካፈል እንደ እናትሽ አነስ ያለች ቤት እንኳን ብትሆን ብገዛ ይሻለኝ ነበር።
አልገባኝም። ቆይ ይህ ሁላ ነገር የምትነግረኝ እንዳዝንልክ ነው?
እየበላ እንጂ አባዬ ነው ወይስ የሰራውን ምግብ አልጣፈጠም?
አረ በጣም ነው የሚጣፍጠው የኔ ልጅ፣ እጅሽ ይባረክ።
እሺ አሁን ከበፊቱ እንዴት ነው?
ደህና ነኝ፣ እየተሻለኝ ነው። ስኳሯ ደህና ነች። ትንሽ ግፊቱ ነው ያስቸገረኝ።
ለነገሩ በየቀኑ እየነዘነዘች ግፊት ከፍ ባይል ነበር የሚገርመኝ።
ተይ እንጂ እሷም እኮ ልጅነት ይዟት ነው።
አውቃ ነው እንጂ ጥላቻዋ ነው እንደዚህ የሚያደርጋት። ደግሞ እርግጠኛ ነኝ ከኋላዋ እየገፋት ያለው አባዬ ነው። ለምን አሁን እንኳን ሰላማችንን እንደማይሰጠን አይገባኝም።
ተይ ተይ የኔ ልጅ እንደዚህ አትበይ። ይልቅ
ድሮውንም ሚስቴ ጋር ጠጋ ጠጋ ሲል አላማረኝም ነበር። ይሄ ከሃዲ እንደ ጓደኛ ባስጠጋው ተለሳልሶ ጉድ ሰራኝ አይደል?
ፍቅሩ ምንም ጉድ አላረገም አባዬ። አውቃለሁ ሶስታችሁም ከዩኒቨርሲቲ ጀምሮ ጓደኛ ነበራችሁ።
የእንጀራ አባትሽ ከዩኒቨርሲቲ ጀምሮ እናትሽን ይወዳት እንደነበር ታውቂያለሽ?
አዎ፣ እሱንም እማዬ ነግራኝ ነበረ። መጀመሪያም እኮ እማዬ ላይ cheat ያደረገው አንተ እንጂ እናቴ ወይም ጓደኛ አይደለም እላይክ ላይ cheat ያደረጉት።
አንቺም እንደ እህትሽ እየጠላሽኝ ነው።
ንገረኝ እስቲ ለልጆች የሚወዱትን ነገር አድርገላቸው ታውቃለህ? ከማዬ ጋር ከተፋታችሁ በኋላ እንኳን ልጆቼ የት ወደቁ ብለህ እንኳን ዞር ብለህ አይተኸናል? አንዳንዴ እህቴ ልክ ነበረች።
እሺ በቃ ጥፋተኛ ነኝ። ሁለታችሁንም በድያችኋለሁ። ቢያንስ ሳልሞት የአንዳችሁን እንኳን ይቅርታ ላግኝ ባክሽ።
ታውቃለህ፣ በደንብ ይቅርታ መጠየቅ የነበረባት እማዬ ነበረች።
ምን ዋጋ አለው? እሷ ላይማ አርፍጃለሁ።
ለማንኛውም መሄድ አለብኝ። አባዬ ራስን ጠብቅ እባክህ።
ቆሻሻ ሰውዬ ልጆቼን ሁሉ በእኔ ላይ እንዲያሳድም። እሰራለታለሁ። አንቺ ፍንዳታ አሮጊት፣ ቆይ ለምን አትይኝም?
በጣም ተጎሳቁሏል። በዛ ላይ ደግሞ ተስፋ ቆርጧል። ቀኑን ሙሉ ያንን ባንኮኒ ተደግፎ ሲጠጣ ነው የሚውለው።
ስለሱ የምታውቂው እሱ የነገረሽን ብቻ ነው።
እና ሌላ ምን ልሰማ እችላለሁ?
የምርሽን ነው ግን? በአባዬ ሴሰኝነት የተነሳ ያልፈረሰ ትዳር ያልተበላሸች ልጃገረድ አለችና ነው።
ግን እኮ አሁን ተጸጽቷል።
ገንዘቡን ስለጨረሰ ነው የተጸጸተው። ለምን ድጋሚ ተለሳልሶ የቀረበሽ ይመስልሻል?
ያው ልጁ ስለሆንኩ ነው።
እስከ ዛሬ ልጁ አልነበርሽም? ያኔ የበራበን ሰዓት አባትነቱ የት ነበር? Night club ለ night club። ምን አለ እንደ እድሜ እንኳን ቢያጠፋ።
እና ጎዳና ሲወድቅ ዝም ብለን እንየው ነው የምትይኝ?
እርግጠኛ ነኝ እኛ ጎዳና ብንወድቅ እሱ ምንም አይመስለውም።
አሁን ሌላ ሰው ሆኗል እኮ እያልኩሽ ነው።
ቆይ አሁን ምን ይሁን ነው የምትይው? ብቻ እዚህ መጥቶ ይኑር ልትይ ባልሆነ።
እና እኛ ልጆቹ እያለን የሆቴል ቤት አልጋ መሞቅ አለበት?
ስለዚህ አሁንም ያልጨረሳት ትንሽ ገንዘብ ስላለች ነው ማለት ነው ሆቴል ተከራይቶ የሚኖረው።
ለቤት ኪራይ የሚከፍለውን ገንዘብ ስላጣ ነው እንጂ።
የራሱ ጉዳይ ነው። አሁን ስለሱ የማስብበት ጊዜ ላይ አይደለሁም።
እና ስለዛ ስለ እንጀራ አባትሽ ነው የምታስቢው?
እመኚኝ እህቴ፣ ጋሼ ላይ የምትሰነዝሪያቸው እያንዳንዱ ቃላቶች በኋላ ትልቅ ዋጋ ያስከፍልሻል።
አንቺም የራስሽ ጉዳይ ነው። ያ ሰውዬ ከዚህ ቤት የማይወጣ ከሆነ እኔም የራሴን እርምጃ ወስዳለሁ።
ምን ልታረጊ ነው?
ቤቱ ተሸጦ የድርሻችንን እንካፈላለን። ምን ሰምተሻል?
የስራን ይስጥ አባዬ፣ ሌላ ምንም አልልም።
ሜሪ የኔ ልጅ እንዴት ነሽ?
ከሰው ጋር ነው መሰለኝ፣ ማለቴ ከሴት ጋር።
አረ
አይቼሃለሁ። እሱ የኔ ጉዳይ አይደለም። አሁን የመጣሁት ከእህቴ እንድትርቅ ላስጠነቀቀ ነው።
እያስተዋልሽ እንጂ ሜሪዬ፣ እህቴ እያልሽ መጠሪያት እኮ የኔም ልጅ ናት።
ልጆች አይደላችሁም ብለህ ክደህን ከእናታችን ጋር ባዶ ቤት ጥለህን ሴት ተከትለህ ስትሄድ ይሄ ልጆች የሚለው ቃል የት ነበረ?
አውቃለሁ ሜሪዬ፣ አጥፍቻለሁ። ግን አሁን ጸጸት ላይ ነኝ። አይታይሽም እንዴ ምን ያክል ራሴ እንደጣልኩ?
ማን ላይ ጣልከው እባክህ? ሴተኛ አዳሪ ላይ፣ ባለትዳር ሴቶች ላይ፣ ተማሪዎች ላይ። ቆይ ግን ለምንድን ነው አንተ አባት የሆንከው?
ያ ፍቅሩ የሚባል አስመሳይ ነው አይደለ? እኔን እንዲህ እንድትጠይኝ ያደረገሽ።
ፍቅሩን ተወው እባክህ፣ እሱን ተወው። እሱ ባይኖር ኖሮ ምናልባት እኛም survive ማድረግ ባልቻልን ነበር።
አትሞኝ የኔ ልጅ፣ ፍቅሩን ስለማታውቂው ነው። ይሄው ተለሳልሶ ገብቶ ምን ስራ እንደሰራ አየሽው አይደለ? በስሙ ብዙ ገንዘብ ነው አሉ እናታችሁ ትታለች የሞተችው።
ምን ያገባሃል? አንተ የራስህን ድርሻ ወስደህ የለ? ቆይ ግን ማን ነው ይሄን የነገረህ? ኤዱ ናት አይደል? ስለዚህ አንተ ነህ ማለት ነው ቤቱ ተሸጦ ብሩ እንድንካፈል የመከርካት።
ኧረ እባክሽ። ቆይ ግን ለምንድን ነው እንደዚህ እንደ አውሬ የምታይኝ?
ከእህቴ እራቅ እባክህ፣ ከኛ ራቅ። ዛሬ እንኳን ሰላም ስጠን እስቲ።
ኤዱ ደግሞ ቆይ ምን አስቸኮላት ይሄን ለመናገር? ቀስ ብለን እናደርገዋለን ብዬ ነበር።
ሰላም ሄዱ። ሜሪ የለችም እንዴ?
ሰላምታ ይቆይና ላውራክ የምፈልገው ነገር አለ።
በመጀመሪያ ምሳ ሰርተን ብንበላ ይሻላል። የምትወጂውንም ስጋ ገዝቼልሻለሁ።
ጉዳዩ serious ስለሆነ አሁን ነው ማውራት ያለብን።
ቤቱን ለቀህ ውጣ ልትይ ነው?
እሱንማ አሻፈረኝ ስላልክ እኔና እህቴ ቤቱን ሸጠን ልንካፈል ነው።
ምን? መቼም ሜሮን በዚህ ሀሳብ አትስማማም።
ታውቃለህ፣ ልክ እንደገመትኩት ነበረ። ምነው የቤቱ ጉዳይ ሲነሳ ልብ ድካም ጨመረ። አላማ ግን ምንድን ነው? ቤቱን ከኛ ለመውሰድ ነው?
የፈለግሽው ልትይ ትችያለሽ። ይሄ ቤት ግን በፍጹም አይሸጥም።
ምን አገባክ? ቤቱ እኮ በእኔና በእህቴ ስም ነው ያለው።
ልጄ።
ልጄ አትበለኝ። አባቴ ያወጣልኝ ስም አለ፣ ኤደን ብለህ ጥራኝ።
እንደዚህ ስሜት አያቱኝ። በኋላ ጸጸቱ ለራስሽ ነው።
አንተ አልወጣም ብለህ ድርቅ ብለህ ነው እንጂ እኔ ቤቱ እንዲሸጥ ፈልጌ አይደለም።
እኔ በወጣም ቤቱን መሸጥሽ አይቀርም። ቀድሞ ሆኖ ይሄንን ምክር ማን እንደሚመክርሽም በደንብ አድርጌ ያውቃል።
አባቴ ለቀቅ አድርገው እሺ።
እሺ፣ ትንሽ ታገሽኝ። መጀመሪያ የኮሌጅ ትምህርትሽን ጨርሽ፣ ከዛ እንዳሰብሽው ቤቱን ለቅቄልሽ እወጣለሁ።
ቆይ አንተ ቤት ለቆ መውጣት ከኔ ኮሌጅ መጨረስ ጋር ምን ያገናኘዋል?
ልጅነትሽን አልጨረስሽም። ገንዘብ አጠቃቀም እንኳን አታውቂም። አሁን ላይ ለአንቺ የሚያስፈልግሽ ትምህርት መማር ብቻ ነው።
እንደውም ለአንተ ልስል የኮሌጅ ትምህርቴን አቁሜያለሁ።
እባክሽ ኤደን፣ እኔን ለመጉዳት ብለሽ ህይወትሽን አታበላሽ።
አንተ ነህ እንጂ ለራስህ ጥቅም ስትል የእኛን ህይወት ያመሰቃቀልከው። ታውቃለህ፣ ያንን ድርጅት እማዬና አባዬ ነበር ያቋቋሙት። ግን ሲፋቱ ሙሉውን ሸጣ ለአንተ እንድትሰጥ አደረገች። ለእኛ እንኳን ምንም ሳትሰጠን። ንገረኝ እስቲ ስንት ነው የተወችልህ? ከ2 ሚሊዮንማ አይመስለኝም። ስንት ነው የተወችልህ? 3 ሚሊዮን ወይስ 4 ሚሊዮን?
በፈጠረሽ ኤደን አቁሚ።
ተናገር እንጂ እናቴን አታለህ ምን ያህል ገንዘብ ነው የወሰድክባት?
እሺ ከኔ ምንድን ነው የምትፈልጊው?
እናቴ ተናዘዘችልን ብር፣ ምክንያቱም ያንተ ስላልሆነ።
እንዴ አሁን ብሰጥሽ ወስደሽ ለአባትሽ ልትሰጪው ነው አይደለም?
ለማንስ ብሰጠው? የእናቴ ገንዘብ እኮ ነው። አንተ እዚህ ስትመጣ ከአንድ ሻንጣ ውጭ ምን ይዘህ መጥተሃል? ምንም ምንም ይዘህ አልመጣህም።
አሁን እንዴት ነህ ጋሼ?
ደህና ነኝ። መድኃኒቱን ስለወሰድኩበት ቀለል እያለኝ ነው።
ለምን ደህና ቦታ ሄዳ አትታየው? ይሄ ነገር እኮ ተደጋገመ።
ያው የስኳርና የግፊት መድኃኒት ቢሰጡኝ ነው። ሌላ ምን ያደርጉልኛል ብለሽ ነው? ይልቅ ኤደን ቤቱ እሸጣለሁ ምናምን የምትለው ምንድን ነው?
እሷን ተዋት እባክህ፣ አብዳለች።
እንደሱ አይደለም ሜሪ። ባይሆን አንቺ ቀረብ ብለሽ መከሪያት። እሷ ልጅነት አለባት ሰውነቷ እንጂ ልቧ እኮ በጣም ስስ ነው።
ደግሞ እርግጠኛ ነኝ ቤቱን እንድትሸጥ እየጎተጎቷት ያለው አባዬ ነው።
እሱማ ልክ ነው። ከፋንትሽ ጋር ሲፋታ ተካፍሎ ያገኘውን ብር በመጠጥና በቁማር ነው የጨረሰው።
ምን ነው በሴት የምትለው አረሳት። ባለፈው ላናግረው ስሄድ ኤዶን የምታክል ልጅ ጭኑ ላይ አስቀምጦ ነበር ያገኘሁት። ቆይ እስከ መቼ ነው የእሱ ልጅ መሆኔን እየረገምኩት የምኖረው?
በቃ አታልቅሽ ልጄ። አንቺ ስታዝኒ በጣም ነው የሚከፋኝ። እናንተ ከእናታችሁ የተሰጣችሁኝ የአደራ ልጆቼ ናችሁ። ቢሆንልኝ ለሰከንድ ፊታችሁ ጠቁሮ ባላየው ደስ ይለኝ ነበር።
አይቻለሁ። እያጨስክ ነበር አይደለ? ለነገሩ እኔ ምን ገባኝ፣ ሳባውን የምተፋው አንተ። ለነገሩ መጠጡ ቀድሞውን አንዴ ጉበትን ይልጡልህ ይሆናል።
ልክ ነሽ። ከጥፋቴ ተምሬ አዲስ ሰው መሆኔ ለልጆቼ ምንም ከሆነ መኖር ለምን?
መች ከጥፋት ተማርክ? ይኸው እኮ ዞር ብለህ እኮ እዛው ላይ ነክ። ቆይ አንተ ትልቅ ሰው አይደለህ እንዴ? እንዴት በእኔ ትመከራለህ?
እሺ በቃ ይኸው አንቺን ሳይ ሁለተኛ አላጨስም። መጠጡንም ቢሆን እተወዋለሁ።
እህቴ ቤቱን ለመሸጥ ፈቃደኛ አይደለችም። እባክህ።
ያ እባብ አጠገቧ እያለ ብትስማማ ነበር የሚገርመኝ።
አንተ እኮ ብትለወጥ እኔ እሷ እንደምንም ማሳመን እችል ነበረ። ግን ምን ዋጋ አለው? አሁን እለወጣለሁ፣ ለሁለታችሁም ጥሩ አባት እሆናለሁ ትልና ዞር ስንል ያው ወደ ሱስ ትመለሳለህ።
ይኸው ከዚህ በኋላ በምወዳት በአንቺ በልጄ ማልኩ አይደል? ይልቅ አሁን እናንተን የማስተዳድርበት በኪሴ ምንም ገንዘብ የለም።
እና ይህን የምትጠጣው ከየት አምጥተክ ነው?
ከሰዎች ለምኜ ነው። ይልቅ እህትሽን አሳምኛትና ቤቱ ይሸጥ። ከዛ በግማሹ ትንሽዬ ቤት እንገዛና ቀሪው ደግሞ የተቋረጠውን የማተሚያ ቤት ስራ እንጀምርበታለን። ከዛ ቀሪ ህይወታችን ያማረ ይሆናል።
ሀሳቡ ጥሩ ነበረ፣ ግን እሷ አንተን በጣም ጠልታሃለች። ባለፈው ልታናገርህ ስመጣ ከማን ጋር ነበርክ?
ከማን ጋር ነበር አለችሽ? የሆነ የድሮ ወዳጄ አግኝቼ እሱ እየጋበዘን እየጠጣን ነበር።
እሷ ግን አንድ ፍሬ ልጅ ጭኑ ላይ አስቀምጠው ሲጠጡ አየሁ ነው ያለችኝ።
አውቃለሁ። በአሁኑ ሰዓት ከኔ ይልቅ እሷን ነው የምታምነው። ለነገሩ እሷም ወዳ አይደለም። ይህን ስራ ማን እየሰራ እንዳለ አውቃለሁ። አይ ፍቅሩ የእጅን ይስጥ። ሌላ ምንም አልልም።
አንተንስ የእጅህን ማን ይስጥክ?
እኔማ ተሰጥቶኛል። ይኸው ጎዳና ከወጣሁ እኮ 3 ቀን ሆነ።
ቆይ አባዬ፣ ይህን ሁላ ነገር የምንነግረኝ እንዳዝንልክ ነው?
እና ምን ላድርግ? ለሆቴል የምከፍለው ብር ሳጣ ምን ላድርግ? ይህንንም የምጠጣው ከሰው ተበድሬ ነው። እንደውም ከዚህ በኋላ አረቄ ቤት ገባና አረቄን እየጠጣሁ ሞቴን ማፋጠን አለብኝ።
እዚህ ምን ትሰራለህ? ተናገር እንጂ ቤታችን ምን ልትሰራ መጣ?
ቤቱም እኮ የእኔም ጭምር መሰለኝ። ደግሞ እኮ አባታችን ነው። ምን አለ ጎዳና ላይ ከሚሆን እዚህ ቢሆን።
ቆይ አንቺ ልጅ መች ነው ጤነኛ ሆነሽ የማይሽ ግን?
ችግር የለውም ሜሮ። ለነገሩ ልክ ነሽ። እኔ ማነኝና ነው የእናንተ አባት ተብዬ የምጠራው?
ይሄ አጉል ማባባያን እዚህ ምንም አታውቅ ልጅ ላይ ተጠቀመው። እሺ አሁን ፖሊስ ሳልጠራ ቤቱን ለቀህ ውጣ።
ታሳፍሪያለሽ። እሺ እንዴት ነው ግን አንቺ ለአባትሽ ፖሊስ የምትጠሪው?
ቆይ ግን ምንድን ነው ከኛ የምትፈልገው?
ይቅርታ ይቅርታችሁን ብቻ ነው የምፈልገው ልጄ።
ይቅርታችንን ሳይሆን የቀረችንን ቤት ለመውረስ ነው አድብታ የመጣኸው አባዬ።
እባክሽ እህቴ፣ አባታችን እኮ ነው። በዚህ በጭንቅ ሰዓቱ ከኛ ውጭ ማን ሊደርስለት ይችላል?
ኤዱ ጋሼ ያለው እውነቱን ነው። አንቺ ገና ልብሽ ስስ ነው። ስለ ህይወት ብዙ ያልገቡሽ ነገሮች አሉ።
አሁን እዚህ ጋር የእንጀራ አባቴ መጥራቱ ምን አስፈለገ?
እስኪ ንገሪ፣ እዚህ ከጎንሽ የተቀመጠው አባትሽ ከልጅነትሽ ጀምሮ ምን አደረገልሽ? ሰክሮ እየመጣ እናታችንን ከመደብደብ ውጪ፣ በላይዋ ላይ ሴት ከመደራረብ ውጪ ምን ያደረገልሽ ነገር አለ?
በቃሽ ሜሮን።
ልክ ነው፣ ይበቃኛል። ምክንያቱም አንተ ካደረግከው በደል ይልቅ እኔ ሳወራው እየከበደኝ ነው።
ቆይ ግን ብቻሽን እንደተጎዳሽ ለምንድን ነው የምታስመስዪው?
አንቺም ተጎድተሻል፣ ግን የድጋሚ ያንን እድል አትስጪው እያልኩሽ ነው።
ስለ አባቴ በጣም ብዙ ነገር ትያለሽ። ስለ እንጀራ አባትሽ ግን ምንም የምታወሪው ነገር የለሽም።
በይ ካልሽኝማ በክብር ጋሼ ብዬ ስለምጠራው አባቴ ማወራለሁ። ከመፋታታቸው በፊት እንደ ባልም እንደ ወንድምም ቀርቦ ያጽናናት ማን ይመስልሻል?
አውቆ ነው። መጀመሪያውንም ሚስቴን ይፈልጋት ነበር። ከግቢ ጀምሮ ሊቀማኝ ይፈልግ ነበር።
አልቀማህም። የጣልከውን ያነሳብህ። ሁሉንም ታሪክ እኮ ራሱ ጋሼ ያጫውቶኛል። አዎ የወዳት ነበር፣ ግን ለአንተ ለውድ ጓደኛው ሲል ፍቅሩ መስዋዕት አድርጓል። አንተ ግን ምን አረክ?
ቆይ ለምንድን ነው ያለፈውን እያነሳችሁ አሁን የምትጨቃጨቁት?
አሁን ከዚህ ድልን እባክህ፣ ቀሪ ህይወታችንን በሰላም እንኖርበት።
ይቅርታ ዋጋ ካጣ የኔ እዚህ ቤት መኖር ምንም ትርጉም የለውም። መሄድ አለብኝ።
ወዴትም አትሄድም አባዬ።
ኤደን ልቀቂው፣ ሂድበት።
አይሄድም። እሱ ከዚህ ቤት ከሄደ እኔም ተከትዬ እወጣለሁ። የእናቴን ቀን ይስጠኝ አድርገዋለሁ።
ልቀቂኝ።
ልታሳፍሪኝ ነው እንዴ እናንተ? ቆይ ልቀቂው፣ ሂድበት። ኤደን።
አይሄድም። ከዚህ ቤት ወዴትም አይወጣም።
አባተ፣ እዚህ ምን ትሰራለህ? ደሞስ እንዴት ገባ?
መቼም እንዳንተ በጓሮ አልገባም።
ስላቁን ትተህ እንዴት እንደገባ ብቻ ንገረኝ።
እኔ ነኝ ያስገባሁት። ምነው ከልጆቹ ቤት ልታባርረው ነው እንዴ?
ቆይ ቆይ፣ ሜሮን ስለዚህ ነገር ታውቃለች?
አዎ ታውቃለች። ሁሉ ነገር ተስማምተን ያደረግነው አንተን ከዚህ ቤት ለማስወጣት ማለት ነው።
እባክህ ልጆች ፊት መጠጥ አትጠጣ። አባት ተደብቆ ዛሬ ያደረገው ነው ነገ ልጆች ሲያድጉ የሚያደርጉት።
አባዬ መጠጥ ጠጥተሃል እንዴ?
ዝም ብሎ
እስቲ እስቲ እጅግ እስቲ። መቼ ነው የምትለወጠው? መቼ ነው የምትሻሻል? አባቴ
ምን ላድርግ ብለሽ ነው?
የአንተ ነገር በጣም ነው ትክት ያለኝ፣ በጣም ነው የደከመኝ።
እባክህ ይቅርታ አድርግልኝ፣ ከአቅሜ በላይ ስለሆነብኝ ነው ጋሼ።
እንዴ ራስሽን አትውቅሽ። መጀመሪያውንስ ማን ተቀየመሽ?
ኤዱ እኮ ከበፊትም ጀምሮ ለአባቷ ትልቅ ፍቅር ነበራት።
አንቺም እንደማታየው አውቃለሁ።
በእርግጥ እናቴን በየጊዜው ሲደበድባትና ምራቁን ሲተፋባት፣ አይኗ እያየ ከሰራተኛ ጋር ሲማግጥባት እኔ ነበርኩ ብዙ ጊዜ የሚያጋጥመኝ። ኤዱ ይሄ ነገር አጋጥሟት አያውቅም።
ወይ አንድ እድል ትሰጡት እንዴ? ማን ያውቃል? ሰው እኮ ነው። በጊዜ ሂደት ሊቀየር ይችል ይሆናል።
የምርህን ነው ግን እያወራህ ያለው?
ምናልባት ተጸጽቶ አባታችሁ ትክክለኛ አባት ለመሆን ከወሰነ በእኔ በኩል ምንም ችግር የለም።
የእውነት ግን በጣም መልካም ሰው ነህ።
እስኪ አባትሽን ቅረቢ። ምናልባት እኮ ታስፈልጊ ይሆናል።
አንተም ታስፈልገናል አባዬ። ጋሼ ዛሬ ብዙ ስራ አለብኝ ብሎ በጠዋት ነው የወጣው። ለምሳ ቢመጣ ጥሩ ነበረ። በዛውም ቡና ጠጥቶ ይመለስ ነበር።
እና ደውለሽ አትጠሪውም እንዴ?
ደውዬለት ነበር፣ ስልኩ አልሰራም አለኝ።
ለእንጀራ አባትሽ ይሄን ያህል ትጨነቂያለሽ ማለት ነው?
ጋሼ አባቴ ነው።
ውይ በቃችሁ። እኔ አሁን ጭቅጭቅ አልፈልግም። ይልቅ አባዬን ሀሳብ ምን አልሽ?
እኔ ቤቱ ይሸጥ በሚለው ሀሳብ ቅሬታ አለኝ።
እና ወደፊት እንዴት ልንኖር ነው? መቼም አባታችን ከኛ ጋር መኖር ሲጀምር ከፍቅሩ ጋር መለያየታችን አይቀርም።
ጋሼ ከኛ ቢለይም ደሞዙ እንደሚቆርጥልን ቃል ገብቶልኛል።
እሱማ እንዴት አይቆርጥ? የእናታቸውን ገንዘብ ወርሶ የለ።
ዛሬም የሚስትን ስም መጥራት ታፍራለህ አይደል አባዬ?
እሺ የፋንቱን።
ሲጀመር ጋሼ የገንዘብ ችግር የለበትም። በቂ የሆነ ንብረትና ቤት ባይኖረውም በቂ ገቢ አለው። አንተ ያኔ ትተህን ስትሄድ የደሞዝን ሩብ እንኳን ሳያስቀር ለማየ እሱ እንደሚሰጣት ብነግርህስ?
ድሮስ አሳ ለማጥመድ ጥቂት ምግብ ማውጣት ይቀራል።
ውይ በቃችሁ አልኩኝ እኮ። ሁሉን ያለፈውን ነገር እኮ ወደኋላ ረስተን እንደመጣ ነው የማስበው። ከዚህ በኋላ የፍቅሩ ገንዘብ አልፈልግም። ቤቱ ይሸጥና ለሶስታችን የሚበቃ ቤት ይገዛ።
የቀረውም ደግሞ አባዬ ማተሚያ ቤቱን ይክፈትበት።
እሺ ቢያንስ እንዳስብበት እንኳን ጊዜ ስጡኝ።
የሆነ ትንሽ ጊዜ ያገለገለ የማተሚያ ማሽን አግኝቻለሁ ከሰው ላይ። እኔ ጊዜ ባናጠፋ ደስ ይለኛል።
አናጠፋም አባዬ። እህቴም ቶሎ ውሳኔዋን ወስና እንደምታሳውቀን ተስፋ አለን። አይደለ እህቴ? እባካችሁ በቃ ጥሩ ቤተሰብ እንሁን።
መጀመሪያም ደምሽን መርጠሽ እንጂ ሄድሽ እንጂ መች ቤተሰብ አጣሽ? ለማንኛውም ቡናውን በስኳር ላድርገው።
ቡና ያለ ስኳር እንደምጠጣም ረስተሽዋል ማለት ነው።
እንደ አዲስ እንጀምር አላልክም? እንደገና ልወቅህ ብዬ እኮ ነው።
ምን ነው?
ጋሼ? የሆነ ነገር ላማክር ነበር።
ምንድን ነው የኔ ልጅ?
ይከብዳል ግን እምቢ እንደማትለኝ ስለማወቅ ነው።
እንዴ እናንተን የሚጠቅም ነገር ከሆነ ምንም ነገር ቢሆን እምቢ አልላችሁ።
ግን ይጨንቃል።
ምናልባት እኔን ከዚህ መሄድ ፈልጋችሁት ከሆነ ቀደም ብዬ የእህቴ ልጅ ጋር ደውዬለታለሁ። እዛ መሄድ እችላለሁ።
ምን ማለት ነው ጋሼ? እኔ በጭራሽ እንደዛ አላሰብኩም። ሲጀመር አንተ የትም አትሄድም።
መቼም ከአባትሽ ጋር እዚህ ቤት ውስጥ አብረን እንደማንኖር አንቺም ታውቂያለሽ።
አባዬ አሁን ሱሱን ቀንሷል። ትንሽ የተጸጸተ ይመስለኛል። ደግሞ የማተሚያ ቤቱን ስራ ሊሰራ እንደሆነ ነግሬህ አይደል?
ይሄ ቤት ግን በፍጹም አይሸጥም።
እኔም እንዲሸጥ አልፈልግም፣ ግን ደግሞ ብሩ ያስፈልገናል እና እማዬ ከተወችልህ ቢያንስ 1 ሚሊዮን ሌላውን ቀስ ብዬ እፈልጋለሁ። ጋሼ ጋሼ ጋሼ፣ ወይኔ ጉዴ! ጋሼ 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 ጋሼ፣ ኧረ ሰው አለ! ወይኔ ምነው በቀረብኝ ጋሼ።
አሁን እንዴት ነክ?
ደህና ነኝ፣ ምንም አልልም የኔ ልጅ።
ቆይ ግን ጋሼ እንዴት ይህን የሚያክል ነገር ትደብቀናለህ? እውነት በጣም ነው ያዘንኩብህ።
ለካ ይህን ሁላ ህመም በውስጥ ደብቀ የኔን ክፉ ማንነት ስታርም የነበረው።
ሌላው ይቅር፣ እንዴት 4 ወር ሙሉ dialysis ስታደርግ እኛ እንዴት አናውቅም?
ፋንቱ በሞተች በሁለተኛ ወር አካባቢ ላይ ነበር ሁለቱም ኩላሊቶቼ fail እንዳደረጉ የተነገረኝ። ከዛ በኋላ ሁሉን ነገር በሚስጥር ያዝኩት። መቼም ለምን ብላችሁ እንደማትጠይቁኝ እርግጠኛ ነኝ።
እኔ ግን ስላልገባኝ ጠይቀሃለሁ። ለምን?
ምክንያቱም እማዬ የተወችለትን ብር ለእኛ ሊተውልን ስለፈለገ ነው።
ምን? ኮሌጅ ሲጨርሺ ሁሉን ነገር እነግርሻለሁ የምትለኝ ይሄን ነበር?
በገንዘቡ መታከም የቻለ ነበረ ለእኛ ሲል ብሩን ያስቀምጠው። እውነት እኔ ይህን አላምንም።
እናታችሁ ወደ 2,800,000 ብር ነው ለእኔ ትታልኝ ሄደችው። ይኸው እዚሁ አስቀምጬላችኋለሁ። መኝታ ቤት ኮመዲኖ ውስጥ በስማችሁ ያለ book አለ። ሄዳችሁ ማየት ትችላላችሁ።
እኔ ይህን በፍጹም አላምንም። እኔ ይህንን በፍጹም አላምንም።
ለሁለታችንም በስማችን የከፈትክልን book ነው አይደል?
አዎ፣ አንድ ብር ሳላጠፋ ከእናታችሁ የወረስኩትን ብር ለሁለታችሁ እኩል እኩል አካፍዬ book አውጥቼላችኋለሁ። አሁን ቤቱን መሸጥ አያስፈልጋችሁ። ያሰባችሁትን ነገር ለመስራት ከአባታችሁ ጋር ተማክራችሁ አሁን መጀመር ትችላላችሁ።
አባተ እንደ ታይታኒክ ሰምጧል ብለሽ ነው እንዴ ስልኬን የማታነሺው? ለማንኛውም ሰሞኑን እጄ ላይ ብሮች ሳይገቡ አይቀሩም። ያልሽውንም ቤት እከራይልሻለሁ። አዎ። እና ዛሬ አንገናኝም እንዴ? ባንዳ አፌ ቁርጥ ይበልሽ።
ምን? በእኛ ብር ነው ለሌላ ሴት ቤት የምትከራየው? አንተ ግን ምን አይነት ሰው ነህ?
አይደለም ኤዱ፣
ምንም ለማለት እንዳትሞክር። አሁን ከቤቴም ከህይወቴም ወጥተሃል።
አንተ ለእኔ ሞተሃል። ከአሁን በኋላ አላውቅም፣ ሞተሃል።
ኤዱ ይኸውልሽ፣
ድሮም እሱ መቼም እንደማይለወጥ ነግሬሽ ነበረ።
እባክህ ጋሼ ይቅርታ አድርግልኝ።
ጋሼ?
ከፈቀድክልኝ አባቴ ብዬ ብጠራ ደስ ይለኛል። ገንዘቡንም እንድትታከምበት እፈልጋለሁ።
ግን
ምንም ግን የለም። ኩላሊቱን እንኳን ምናልባት ካጣ
ገንዘቡን ካገኘው ኩላሊቷን የእህቴ ልጅ ልትሰጠኝ ተነጋግረናል። መኖር እፈልጋለሁ። ከልጆቼ ጋር ቀሪ ዘመኔን ማጣጣም እፈልጋለሁ።
እኔም አንዱን ኩላሊቴ ልሰጥህ እችላለሁ።
እሺ ካልክ የኔንም ኩላሊት ልሰጥ እችላለሁ። አንተ እኮ ህይወትን ልትሰጠኝ ነበረ።
ይህንን መቼም እሺ እንደማልላችሁ ታውቃላችሁ። የእህቴ ልጅ ኩላሊት ካልሆነኝ ሌላ እፈልጋለሁ። ለእናንተ ግን
ለእኛ አንተ አለልን። ገንዘቡ ተሰርቶ ይመጣል።